Ethiopic Link. Ethiopic Link.
እሺ፣ ክሊኒካችን ሊጀመር ነው። በዶክተር ያለ case ኣችን ካነሳን በኋላ መደበኛ ክሊኒካችን ይቀጥላል። ስለዚህ ምን ምን እንደተባሉ የምናነሳቸው ነገሮች አሉ። Case ኡን አስታውሰንና ማለት ነው።
እሺ፣ ቤን ነው የገባው። እሱ የሚሰራበት ቦታ ባለጉዳይ ሆና መጥታ ነው የተዋወቁት እና ወዲያው ተግባብተው 7 ወር ደስ የሚል የፍቅር ጊዜ አሳልፈዋል። ከዛ ግን ድንገት ስልኬን ማንሳት አቆመች አለ። እሷም መደወል ተወች። እሱ ሲደውላትም በቃ መልሼ እደውልልሃለሁ ብላ ትዘጋዋለች። ግራ ገባኝ አለ እና ምን ሆነች ነው ብዬ ስጽፍላት ምንም አትመልስልኝም። እና አንድ ወር ካለፈ በኋላ አንድ ጓደኛዋን በአካል እፈልግሻለሁ ብዬ አገኘኋትና ጠየቅኳት አለ። የሰማሁት መልስ ግን አስደንጋጭ ነበረ። እና ፍቅረኛዬ ተጣልታው ከነበረ የቀድሞ ፍቅረኛዋ ጋር ታርቀው አንድ ላይ መሆናቸውን አረዳችኝ። በጣም አዘንኩ አለ። ተስፋ ቆርጬም መደወሉን አቆምኩኝ። ይህ ሁሉ ካለፈ ከ3 ወር ገደማ በኋላ እነዚህ ፍቅረኛሞች ድጋሚ ደግሞ ተጣሉና ተለያዩ። ይህንን ሰማሁኝ አለ። አሁን ከተለያዩ ወር ሊሆናቸው ነው። ከዛ በኋላ አልደወለችልኝም አለ። እኔ ግን ፍቅሯ ሊወጣልኝ አልቻለም። ልደውልላትና አብረን እንሁን ልበላት እያልኩ አስባለሁ። ግን ደግሞ ያደረገችኝ ነገር በጣም ከባድ ነው። ውስጤ ቂም አለ እና በአጠቃላይ ብዙ ሀሳብ ይመላለስብኛል። በጣም ግራ ተጋብቻለሁ። ምንድን ነው መወሰን ያለብኝ ነው የቤን ጥያቄ።
እሺ፣ ብዙ ሰዎች ሕክምና ሰጥተውበታል። ከተሰጡት ዋና ዋና የሆኑትን እናንሳቸውና ለምሳሌ ኢትዮ ሸዋ እባክህ አታስቸግራት ተመልሼ እመጣለሁ ልፈትናት ብዬ ነው ብሏል። የፌቨን ወልዴ ነው ብዙ ሰዎች like ያደረጉትና እንደዚህ ቀለል አድርገህ ይኸው አለች።
ምን አለች ፌቨን?
ኤክሷ አበዳሪ ነው፣ አንተ ተበዳሪዋ፣ እሷ ደግሞ dot dot ይልና ብቻ አንድ ቀን ዱቤን መክፈል አይቀርም። ምን ነው በዱቤ እቃ ወስጄ አላውቅም አልክ ቤን፣ you are welcome ብላለች።
ፌቨን ነች። እሺ።
ታውቃታለህ?
አዎ ታዲያ ፌቨን ማውቃታለሁ። እሺ።
እሺ።
ያሁኑ ያልገባኝ ጥሩ ጥሩ ሕክምና ነበር የምትሰጠው።
ለበቀል መጀመሪያ አንደኛው ደግሞ የአቡ ማርያም የሚል account ወንድሜ ካንተ ምናልባት ጓደኛው የነገረች ነገር ውሸት ቢሆንስ የተቀነባበረ ነገር ቢሆንስ መጀመሪያ በደንብ አጣርተህ ከጓደኛዋ ብቻ ሰምተህ መወሰን የለብህም ወይ መወሰን ልክ አይደለም ይላል። ባጣ ቆየኝ ማድረጓ ልክ አይደለም ያሉ አሉ። ብዙዎቹ በአጠቃላይ መቋረጥ አለበት የሚል ሕክምናን የሰጡት። ስለዚህ ባለህበት ባትገናኙ የሚል ነው።
አንቺስ ምን አልሽ?
ያው እነሱ እንዳሉት ነው።
የራስሽ ልሽ?
አይ እንደዛ መሆን አለበት ብዬ አስባለሁ። ያው ስሜት ቢኖራት ሌላ ቦታ ትሄድ ነበር ብዬ አላስብም። ስለዚህ የሆነ ነገር ስላለ አሁንም ልክ ለሱም እምነት ኖሮት ይቀጥላል ብዬ አላስብም። እንደው ብትመጣ ራሱ አብረው ግንኙነት ቢጀምሩ ማለት ነው።
አዎ።
ስለዚህ እንደዚሁ እንደቻለበት ቢቀጥል ነው አሪፍ።
ሳይደውልላት።
አዎ፣ ሳይገናኙ እንደዚህ ያደርግ።
አዎ እንደዛ ነው የሚሻለው። ባይደውል ነው የሚሻለው። አንደኛ ደውሎ ቢያገኛትና አብረው እንኳን ቢሆኑ ቂም ይዣለሁ ብሏል። ይሄ ከውስጡም ያልወጣ ነው። እንግዲህ ያንን እንግዲህ ሊበቀልም ይችላል። እረፍትም አይኖረውም፣ በስጋት ነው የሚኖረው። ከዛ በኋላ ከአሁን አሁን ከዛኛው ጋር ታረቀች የሚል ነገር ይኖረዋል። ሊጨቃጨቅም ደግሞ ይችላል። እንደዚህ አርገሽኝ፣ እንዲህ አርገሽኝ፣ እንደዛ ጥለሽኝ ሄደሽ እንደዚህ የሚል ነገርም ይኖራል። ያ እረፍት ይነሳዋል ብዬ አስባለሁ። ግን ማለት ምንም በቃ ምንም ብታረግ ችግር የለብኝም እኔ ቂምም ምንም አልያዝኩም በሷ ብሎ እንኳን ቢሆን ይሻል ነበረ። ግን እንደዚህ ውስጡ ቂምና ጥላቻ በውስጡ ይዞ ግን ወደዚህ መግባት በኋላ ዋጋ ሊያስከፍለው ይችላልና ይህንን ቢተወው ነው የሚሻለው፣ ቢቀርበት ይሻላል። በዛ ላይ አንድ ወር ሆኗቸዋል። እሷም አልደወለችለትም። የሆነ ተጸጽታ እንኳን ይቅርታም አልጠየቀችውም። ራሷ መታ በቃ አጥፍቻለሁ ይቅርታ ብትለው እንኳን አንድ ነገር ነበረ። እንደዛም አላለችውም እና ደግሞም እርግጠኛም እኮ አልሆነም። እሷም እኮ እሱ እኮ ብሎ ገና ልደውል ነው እንጂ የሚለው ድጋሚ መመለስ መፈለጓም እኮ አይታወቅም። አልፈልግህም ብትል ፍላጎት ባይኖራትም ገና ምንም ባልታወቀ ነገር ነው እሱም እንደዛ እያለ ያለውና እንዲሁ እንዳማረበት ባለበት ቢቀጥል ነው የሚሻለው። ቤን እንደዛ ነው ምንለው።
ጥሩ። ስለዚህ ክሊኒካችን ይቀጥላል።
Hello፣
ሰላም ነው
ሰላም ሰላም ነው
አለ። ማነው ስምህ?
ዳንኤል።
ዳንኤል፣ እድሜ ስንት ነው?
24።
እሺ ዳኒ ንገረን ያመጣህን።
እስቲ እንደው case ኡ ቀለል ቢል ጥሩ ነበረ። እሺ እሺ፣ ምን አመጣ?
ኦ ድምጽ ወፈረ እንዴ?
ማን አለ? ምን አመጣህ ነው ያልነህ።
Okay፣ ያመጣኝ ጉዳይ መጀመሪያ ግን ጥያቄ አለኝ።
አይ ወደ ፍቅር ጉዳይ ግባ።
ጠይቅ
ምንድን
ጥያቄ መጠየቅ አልችልም ማለት በዚህ ዙሪያ ነው ማለት የስነ
ከፍቅር ጋር የተያያዘ ጉዳይ
ብትታከም አይሻልም?
ልቦና ባለሙያ ነው ወይስ
ማ
እናንተ?
እንመስላለን?
እኔ እንጃ። ምናልባት ከሆነ ያው ከዛ አንጻር ሙሉ ታሪኩ እንደነግራችሁ ፈልጌ ነው ወይስ በታሪክ ሰው እንዲማርበት ነው?
አይ እንዲማርበት አይደለም። እኛ አንተን ልናክም ነው እዚህ ቁጭ ያልነው።
Okay፣ እንደዛ ነው።
አዎ፣ ግን ስነ ልቦና ባለሙያዎች አይደለንም።
አመንከን ግን?
Okay፣ ስለዚህ ያው
ስለዚህ ባለሙያ ጋር ነው መሄድ የምትፈልገው?
ቢሆን መልካም ነበር።
በቃ እንግዲህ ፈልገህ ሂድ። እናንተን አላምንም፣ እነሱ ጋር ነው የምሄደው ብለሃል። እንግዲህ ሂድ።
ትክክለኛ ምርጫ ነው እንግዲህ።
እሱማ እሱ ነው።
እሺ ዳኒ፣
ይቅርታ እንግዲህ።
ኧረ ችግር የለም።
አይ ግድ የለም። መልካም ምሽት።
እሺ።
እሺ።
Hello፣
Hello፣
ሰላም ነው?
አለሁ ደህና ነኝ።
ስምህ ማን ነው?
ቅዱስ ነኝ።
ቅዱስ፣ እድሜ ስንት ነው?
እድሜ 22።
እሺ ቅዱስ ንገረን ጉዳይህን።
እና ባለፈውም ሰሞኑ ገብቼ ነበረ። የሆነች ወድጄ ሉክ ምናምን ጽፌ ሰጥቻት ነበር ምናምን ብዬ።
የምን?
የምን ሉክ?
ሉክ ምናምን ጽፌ ሰጥቻት ነበረ ምናምን ብዬ ነበረ ለእናንተ።
ከዛስ?
ከዛ ለምን ሰጠከው ገና አሁኑ ከዜሮ ጀምረና እስቲ መጀመሪያ ተዋውቅና ተግባባ ብላችሁኝ ነበረ።
አሃ እሺ። እና ምን አረክ? አረክ የተባልከውን?
እና አጋጠመውና ልጅቷ አሁን ባለፈው ሱቄ መታ ነበረች። ከዛ እቃ ምናምን ገዛዝታ ሄደችና ዝም ከምል ብዬ ዝም ብዬ የሆነ መልእክት ልኬልሽ ነበረ ደረሰልሽ አልኩት።
አይ ምንም የተባልከውን አትሰማም።
ምን አባቴ ልሁን ብዬ ነው ዝም ብዬ ከመሆን እርግጠኛ ለመሆን መታየውን በምለውን ያወራሁት።
ምን?
ምን እንዴ ያ ሁሉ ነግረንህ እንደ አዲስ ኮድ ጀምር ብለንህ አንተ ጭራሽ ወደ መጨረሻው ትሄዳለህ እንዴ?
እሺ
እሺ ከዛስ ምን አለች እሷ?
አዎ ብላ ሳቀችና
እሺ
እሺ ብላ በቃ ሄደች።
እሺ ብላ ማለት
ምንም አላለችም። በቃ የሆነ መልእክት ልኬልሽ ነበረ ደረሰልሽ ስላት አዎ ደርሶኛል ብላ ስቃ ከዛ ሄደች።
አዎ። ስለዚህ አሁን ምንድን ነው የፈለግከው?
አሁን ደግሞ ሌላ ምን ማድረግ እንዳለብኝና ምን ማድረግ እንደሌለብኝ እንድትነግሩኝ ነው።
እንዴ አላበዛኸውም?
አብዝቻለሁ፣ ግን ምን ታደርጋለህ ልታከም በሚለው ነው።
አሃ እንዴት ልታከም? እንደዚህ ሐኪም ይሄን ክኒን ውሰድ ብሎ ሰጠ። ከዛ ተመልሰ መጥተህ አይ ክኒኑን አልዋጥኩትም ምን ላድርግ ይባላል እንዴ?
በቃ ተሳስቼ ሌላ ስለዋጥኩ ነው እንግዲህ። አይባልም እሱማ።
ታዲያ በቃ መልሰህ ውሰደው እሱን የተባልከውን።
እሺ አሁንም ምንም አላውራ።
አታወራ መቻለን እኛ አታወራ እኮ አይደለም፣ ተግባባና አውራት፣ ዝም ብለህ ጨዋታ ጀምር፣ ቅረባት እንደ ጓደኛ ነው ያልንህ እንጂ የላኩልሽ የፍቅር ጥያቄ ከምን ደረሰ ትላለህ እንዴ?
አንተ እኮ አሁን አንድ ደግሞ ምን መሰለህ፣ እኔ እሷ ሱቄ ከመጣች እንጂ በየትኛው መንገድ እኮ ላገኛት አልችልም።
እኮ ሱቅህ መምጣቱ አይደል እንዴ ትልቁ እድል ታዲያ።
እድል ሆነ እኮ አሁን። እሺ ድጋሚ መታ ደግሞ ዝም ብዬ ከሸኘኋት የሆነ ነገር አይመስላትም ብዬ እኮ ነው ያወራሁት።
ለምን ዝም ትላታለህ? ዝም ብለህ እኮ ይኸውልህ፣ በአንዴ እኮ አይደለም የሚሆነው። ስትመጣ አሁን ቀጣይ ስትመጣ ደህና ነሽ ወይ፣ እንዴት ነሽ? ባለፈው የገዛችው እቃ ይኖራል አይደል? እንዴት ነበር ያ የገዛሽው ሳሙና አረፋ አለው ወይ በደንብ እንዴት ነው ብለህ ጨዋታ ትጀምራለህ።
እሺ።
ከዛ ትሄዳለች። መልሳ ስትመጣ ደግሞ ሌላ ደግሞ ታወራለህ። ከዛ ደግሞ ስልክሽን ደግሞ ስጪኝ ትላታለህ።
ስልክ የላትም።
በቃ ከሌላት ደግሞ በቃ እንደዚህ ስትመጣ ስትመጣ ታወሩና እስቲ ሻይ ቡና ሲመችሽ ደግሞ ሻይ ቡና እንበል ብለህ ቀጠሮ ትይዛለህ።
እና ምን ብላኝ መሰለ፣ ያኔ እንዴት ነው ትምህርት አሪፍ ነው ወይ በጥሩ ሁኔታ እየተከታተልሽ ነው ስላት አሪፍ ነው አለችኝ። ከዛ ካርድ አለ አለችኝ። ከዛ ስትለኝ ካርድ የለኝም እና ከስልኬ send ላድርግልሽ አልኩት።
ስልክ የላትም አላልክም?
ስልክ የላትም፣ ቆይ እኮ ልነግርህ ነው። ከዛ ለእኔ ስልክ የለኝም ለማዘሬ ነው አለች።
Okay።
እና የማዘርሽን ስልክ በአፍ አታውቂውም ምናምን ስላት አላውቅም ብላ ሄደች።
ማለት ምኑ አሁን ያሳቀህ ምኑ ነው?
እኔ የገረመኝ ነገር የራሴ ግራ ገብቶኝ ነው የሚስቀው።
እንዴት ምን ያስቃል? ማለት
ግን እኮ ከደብዳቤው ይልቅ ይሄ ነበር አሪፉ መንገድ እኮ፣ ጥሩ እኮ መንገድ እኮ ነበር።
አዎ አሁን አንተ ስልክ ያው በዘዴ ለመቀበል ነው አይደለም?
አዎ እኔም እንደዛ ነበር።
ግን የእናቷን ስልክ ተቀብለህ ከዛ ልትደውል ነው በእናትየው ጋር?
ምን አባቴ አልደውልም፣ ምን ብዬ እደውላለሁ ለእናንተ ሳልነግር?
አሀ እያንዳንዱ ደግሞ እየመጣህ ልትጠይቀን ነው እንዴ? እንደዛ እኮ አይደለም።
ግዴታ የት እንደደረስኩ እኮ መከታተል አለባችሁ።
አይ እኮ አንዴ ነው የሚነገርህ። ከዛ ሁሉንም ጨርሰህ ስትመጣ ነው እንጂ
መስመሩን ይዘህ ትሄዳለህ። ከዛ
እሺ በቃ አሁን
አንተ ሐኪም ቤት ወደ ክኒኑ ስንመለስ አሁን ሐኪሙ ጋር ይደውላል ማለት ነው። ለዋጠው በውሃ ወይስ እንዴት ነው እያለ እንደዛ አይደለም። በቃ አንዴ ተነግሮሃል።
እሺ በቃ።
እሱን አድርግና ስጨርስ ትመጣለህ።
እና ደግሞ አንድ ሀሳብ አለኝ።
አንተ ሀሳብ አያልቅም። በቃ ሀሳብን ሰብስብና እሷ ላይ አድርግ። አሁን እኛን ትሆን።
እሺ በቃ ሲጀመር እንኳን ልቤ እሷ ጋር የለም ሀሳቤ።
እሺ።
እሺ።
አዎ እንደዛ አድርግ።
እሺ አመሰግናለሁ።
እሺ ደህና እደር።
ደህና ደሩልኝ።
Hello።
ሄሎ።
ጤና ይስጥልኝ።
አለን፣ ማንም በል።
ማመን ሸምሰዲን ይባላል።
እሺ።
ኢትዮጵያ Gaming ላይ ልሳተፍ ፈልጌ።
ምን ላይ?
Hello።
የፍቅር ጉዳይ ነው።
አዎ።
ሬዲዮ ጥፋ መጀመሪያ። እሺ።
እሺ አጠፋለሁ።
መሐመድ ነህ አይደል?
እሺ፣ ማሜር ሸምሰዲን።
እድሜ?
እሺ፣ እድሜ?
25።
እሺ፣ ንገረን ጉዳይህን ያመጣ የፍቅር ነገር።
በቃ እንትን ነው እና ሴቶችን ሳያቸው ታውቃለህ ራሴን መቆጣጠር አልችልም። ማለት አንዱን ጠይቄ አንዷ ላይ አልቆይም። እንጃ ብቻ ብዙዎቹን እንትን አረጋቸዋለሁ።
ምን ታደርጋቸዋለህ?
ሕክምና ልወስድ ፈልጌ ነው ከእናንተ
እሺ ጉዳዩን በደንብ ንገረና።
እኮ ምን
አሁን አልገባንም እኛ አልገባንም በደንብ።
ሴቶቹን ስታይ ራስህን መቆጣጠር
አይ አሁን አለ አይደለ ከአንድ እንትን ይኖረኛል።
ምን?
ከሴቶች ጋር አሁን አንዷ ጋር አንድ ፍቅረኛ ሲኖረኝ አሁንም ሌላ ካየኋት ጠይቃታለሁ።
አሃ
ደግሞ እነሱም እሺ አይሉኝም፣ እምቢ አይሉኝም።
አሀ ፍላጎት ሁሉ
በቃ ዝም ብዬ የብዙዎቹን ህይወት አበላሽ እና ይሄንን ትንሽ እንትን እንድትሉ ይፈልጌ ነው።
አሃ ስለዚህ አሁን ስንት ፍቅረኛ አለ?
እኔ እንጃ ብቻ በቃ ይሄ ነው የምልህ የለኝም። ብዙዎች ናቸው ብዙዎች ጋር።
አሁን
አይ አሁን በአሁኑ ጊዜ የአንተ ፍቅረኞች ስንት ናቸው?
ሁለት፣ አሁን ሁለት ናቸው።
ምን ቀንሰው ነው?
አይ ያው።
አይ ያው ምንድን ነው? እሺ ከዚህ በፊት የስንቶችን ህይወት አበላሸ?
ከዚህ በፊት አንዷን በህይወት አበላሸሁባት። በቃ በጣም እንትን ያረኳት በጣም ማለት በቃ ባለትዳር ነበረች መጀመሪያ።
እሺ።
ውጭ ሀገር ነበረች። ከዛ በኢንተርኔት ተዋወቅኳት ምናምን። ከዛ እኔ ዋሻታለሁ። በቃ እሷ በጣም ጨዋ ልጅ ነበረች። በቃ ትከላክለኛለች፣ እኔ እንደዚህ አይነት ሀሳብ እንዳያቀርብላት።
ማለት ትዳር ላይ ስለሆነች ያለችው?
አዎ፣ እኔ ባለ ትዳር ነኝ። ተው አልሆንልህም፣ ደግሞ በእድሜም በልጥካለሁ፣ እኔ አውቅሃለሁ፣ አንተ አታውቅኝም ምናምን ትለኛለች።
እሺ።
እና እንደዚህ እያለን እያለን ወደ 1-2 አመት አብረን ቆይተን የዛኔ 12ኛ ክፍል ተማሪ ነበርኩኝ። ከዛ ካምፓስ ሲገባ block አረገችኝ። የዛኔ 12ኛ ክፍል ሆኜ ማለት ነው። ከዛ ካምፓስ ሲገባ አየኋት፣ አገኘኋትና ተመልሼ ከዛ ጠየኳት አሁን
እሺ።
እና የሴቶች ነገር ሆኖባት እና እሺ አለችኝ። ከዛ እኔ ደግሞ እስከሚያወራ ድረስ ከልቤ አይደለም።
እሺ፣ ከዛ ምን ሆነ?
ከዛ ለእኔ ስትል ትዳሯን ፈረሰች እና እኔንም አላገኘችም እና እንደዚህ በቃ በጣም እየወቀሰኝ ነው።
ሲያጥር መጨረሻው
አሁን ከእሷ ጋርም ተለያይተናል። በጣም ቆይቻለሁ። አሁንም በቃ ያ ነገር አልተወኝም። ማለት አሁን አንዷን ሳገኛት ጽፍላታለሁ፣ እሺ ነው። አሁን እዚህ ጋርም ሳገኛት በቃ ጠይቃታለሁ፣ እሺ ነው።
ስለዚህ
እና በቃ እኔ ብቻ ምን ያው እንዴት ነው የምታክመኝ ነው።
አዎ፣ አርፈህ ለምንድን ነው የማትቀመጠው ነው አሁን?
አዎ፣ ስራ የለህም? ምን እያደረክ ነው የምትውለው?
ይሄ ነው ሲጻጻፍ ነው በቃ።
እኮ እንደዛ እኮ።
አቤት።
ምንድን ነው ስራ? መሐመድ?
ጠፋ።
መሐመድ።
እሺ፣ ሄሎ። ሄሎ፣ ሬዲዮ ይጥፋ።
ጤና ይስጥልኝ።
አለን። ሰላም ነው?
ሰላም ናችሁ?
በጣም ደህና ነን። ማን ነው ስምህ?
ሳሚ ይባላለሁ።
ሳሚ፣ እድሜ ስንት ነው?
እኔ እንኳን 25።
እሺ።
እኔ እንኳን
እኔ እንኳን እኛ
የኔ ማለት እስካሁን የነበረው እድሜ ስለሚል እኔ ልጨምረው ብዬ ነው። ትንሽ አንድ አምስት አራት።
አይ ለምን ጥሩ ነው ያለው። እሺ፣ ምንድን ነው ግን ጉዳይ?
የኔ እንኳን በጣም የምወዳት ልጅ ነበረች ከአሁን በፊት ማለት ነው፣ ጓደኛዬ ነበረች እና አሁን ላይ ተለያይተናል። እኔ ግን በጣም ነው የምወዳት። እንደ አጋጣሚ እስካሁንም እወዳታለሁ፣ ከዚህ በኋላም እወዳታለሁ።
እሺ።
ስለዚህ እሷ ይመስለኛል ሌላ ህይወት ሌላ ቦታ ነው ያለች፣ አዲስ ህይወት ጀምራለች በቃ በሚለው ነው ያዘው።
እሺ።
እና ስልኳን blacklist አስገብቼ እንዳትደውልብኝ ብዬ ግን አውቄ ነው blacklist ያስገባሁት።
ለምን?
ለምን?
ዝም ብዬ ስልኳ blacklist የሆነ ምልክት ምናምን መጥቶ ስልኬ ጋር ምናምን ቁጥሯ ምናምን ከጊዜ በኋላ ደስ ይለኛል የሆነ ስለምወዳት ነው መሰለኝ።
ማለት እሷ ትደውልልሃለች እንዴ?
ትደውላለች። አዎ።
ታዲያ ለምን መጀመሪያ አላረጋገጥክም አይደል? ሌላ ህይወት እንደጀመረች ትገምታለህ?
እኔ እሷን ለመርሳት ማለት ነው ስልኳን ደልቼ ስልኳን blacklist አስገብቼዋለሁ።
እንዴት ደልተህ?
ደልቼ ስልኩን አውቀዋለሁ። ላለመደወል እኮ ነው፣ ራሴን ለማጽናት አልደውልም ምናምን ብዬ ደውዬ ያው ለመኩራት ምናምን አለ አይደል?
የቁጥሩን ማስገባት
በቃልህ ታውቀዋለህ?
ላለመረበሽ። አውቀዋለሁ ስልኩን። አዎ።
እኮ አሁን እሷ ግን በቃ ተለያይታችኋል። እሷ መምጣት አትፈልግም ወደ አንተ።
አትፈልግም፣ ግን ትደውልና እኔም አንተም ማግባት ነው የምፈልገው ምናምን ምናምን እያለች ትረብሸኛለች። ሌላ ሴት እንኳን እኔ እንዳልጀምር በጣም ትረብሸኛለች።
እንዴ ለምንድን ነው ታዲያ አብራችሁ መጀመሪያ የማታወሩት?
በቃ እሷ ይመስለኛል የተሻለ ከእኔ የተሻለ ወንድ እኔ በሰዓቱ ስራ ላይ አልነበርኩም እንዳጋጣሚ ማለት ነው። እሷ ቤተሰብ አስተዳዳሪ ነገር ናት። ለእናቷ እሷ ብቻ ናት እና እናቷን ለማገዝ ስትል ብዙ ነገር ስራ ምናምን ትሞክራለች።
እሺ።
ስለዚህ ይመስለኛል በአቋራጭ ስራ ጀምራ ምናምን ያው አግብታ ምናምን የተሻለ ምናምን ቤተሰብ ማገዝ ትፈልጋለች።
አሁን ግን ብዙ የምትለው ይመስለኛል እያለ ነው የሚያወራው።
አዎ፣ አሁን እሷ ሌላ ፍቅረኛ ይዛለች አልያዘችም?
እርግጠኛ የሆንክበት ነገር
አሁን ላይ ማለት እሷም ያው ያዝ ለቀቅ ነገር ያደርጋታል መሰለኝ። የሆነ ሰው ትተዋወቃለች፣ አብራት ቆይና እንደዚህ ምን ትለቃለች።
እሱን በምን አወቅህ አንተ እንደዛ እንደሆነች?
ማለት ከአሁን በፊት የእሷ እህት አለች እና ከእሷ እህት ጋር ስናወራ ጓደኛ አለች የእሷ እህት ማለት ነው።
ስለዚህ ነገረች እንደዛ ብላ። እናንተ ግን የተለያያችሁት በምንድን ነው?
ከእሷ የሆነ ጓደኛ
በምን ተለያያችሁ ታዲያ?
እኔ ጋር እያለች ሌላ ሰው በጎን ትሄድ ነበር እሷ ማለት ነው፣ ከእህቴ እያለች ማለት ነው።
አደረስክበት ይሄንን።
ስለዚህ እህቷ ጋር የሆነ ቀን ሲጣሉ ሙሉውን እንትን ለእኔ ደረሰኝ ማለት ነው መረጃ።
ዘከዘከችው እህቷ።
ማን ከማን ጋር እንደምታሳልፍና ምናምን ያው ለአንተ እንደዚህ ብዬ ያልደብቅም ምናምን የሚለው
እርግጠኛ ነው ግን ወሬው?
በእርግጠኝነት ነው።
አረጋግጠሃል?
አዎ ሙሉ በሙሉ ስልክ ራሱ ተቀብዬ ስልኩ ደርሶኝ ምናምን ደውዬ ምናምን አረጋግጫለሁ።
አይ በቃ እኮ ስለዚህ እንደዛ ከሆነ ስለዚህ አሁን ከዚህ በኋላ እሷን መመለስ አትችልም። እንደዚህ አድርጋለች።
ግን አሁን እኔ ለእናንተ የደወልኩላችሁ ሌላ ሰው ጋር እንዳልጀምር ከጊዜ በኋላ ትደውልብኛለች፣ ትመጣለች እየተመለሰች።
ኳታ በቃ ስልኳ እንዴት ትደውላለች? Block
ስልኩ በነገራችን ላይ የኔ ቁጥር ነው፣ የሴም ማለት ነው።
እ
ሴም አብረ የሆነ ቁጥር ታወጣለች ለሆነ ሰው።
አዎ።
ስለዚህ ያ ቁጥር ነው የኔ እና ያለኝ አማራጭ ስልኩን ላዘጋ ወይስ ከእሷ ጋር ያለኝ ነገር እንዴት ይሆን?
እኮ በቃ ምን ያደርግልህ? አንተስ በአንተ ስም መውጣቱ ምንድነው ችግሩ?
ላለመደ ማለት እሷ እንዳንገናኝ በስልክ ማለት ነው። ወይ እኔ ልቀይር ወይ እሷ ትቀይር።
እኮ አሁን እኮ አሪፍ ነው ያለኸው እኮ አንተ እኮ በቃ
አሁን block አድርገህ እኮ
ጥሩ ጅማሬ ላይ ነው ያለኸው እኮ። ከዚህ በኋላ እየቀጠለ እየቀጠለ ሲሄድ ይቀንሳል።
ራስህ ላይ አንተ አትደውልላት።
አዎ
ይኸውልሽ block ሲሆን ማለት ነው መቶ ስልኬ ላይ ይቀመጥና ያንን ቁጥር ትዝ ሲለኝ ያው እሷን የማስታወስ ሂደት ይቀጥላል።
እኮ ትዝ ቢልህም እኮ ካልደወልክለት ምን ችግር አለው? ትዝ ሲልህ እኮ መሸወድ ነው ራስህን አይደል?
ምን አልሽኝ?
ትዝ ሲልህ እኮ መሸወድ ነው አይምሮህን።
አሁን ላይ ደህና ነኝ። ያው በዚሁ እንድቀጥል ያው የምትሉኝ ነገር ካለ በሚለው
በቃ ቀጥል። አንተ ጥሩ ነው ያለው።
የምንልህ ነገር ቢኖር ሶስት ፊደል ነው፣ ቀጥል የሚል ነው። ይኸው ነው። እሺ፣
እናመሰግናለን።
እሺ፣ ደህና እደር።
ደህና እደር። አድማጮቻችንም ደህና እደሩ።